أعوذ بالله من الشيطان الرجيم.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
إن الذين قالوا ربنا الله ثم استقاموا እነዚያ ጌታችን አላህ ነው ብለው ያሉ ዱንያ ላይ ከዛም በዛ ነገር ላይ የጸኑ ተተነዘሉ ዐለይሂም ልመላኢካ ሩሃቸውን ለመውሰድ መላኢካዎች ይመጣሉ። አላ ተኻፉ ወላ ተህዘኑ ወአብሽሩ ቢልጀነት አለቲ ኩንቱም ትውዓዱን። አትፍሩ፣ አተክዙ፣ ምንም የሚያሳስባችሁ የሚያሳዝናችሁ ነገር የለም። ጥላችሁትም ለመጣችሁት ወደፊት ለሚገጥማችሁ አብሽሩ አብሽሩ፣ በጀነት ትቀጠሩት የነበረው ጀነት ይሄን። ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን። ነፍስ ብትፈልገው ነገር በአጠቃላይ ለእናንተ አለላችሁ ይሏቸዋል ማለት ነው። አዩሃ ናስ፣ ጀነት ላይ የምትፈልገው ነገር አለ፣ ከሚበላ ከሚጠጣ፣ በል መጠቃቀሚያ ራሱ እጅግ በጣም ያማሩ የተዋቡ ናቸው።
إن المتقين في مقام أمين في جنات وعيون يلبسون من سندس واستبرق متقابلين كذلك وزوجناهم بحور عين يدعون فيها بكل فاكهة آمنين لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم. فضلا من ربك ذلك هو الفوز العظيم.
ኒዕማህን ተጠቀም ዛሬ። ይሄ የምትሰማው ነገር ሩቅ አይደለም። ነገ የሚመጣ ነገር፣ ነገ የምታየው፣ ነገ ፊት ለፊት የምትገናኘው የሆነ ነገር ነው። አንተ ሙስሊም ዛሬ ነው ያንተ ቀን። ዛሬን ከተዘጋጀህ፣ ዛሬን ከሰራህ ነገ ምንም ነገር ቢመጣ አትፈራም ማለት ነው። በል እንደዚህ አይነት ውድና ድንቅ የሆኑ ነገሮች አያመልጡህም። ወንድማማችነት ማለት እጅግ በጣም ከሚደሰቱበት የሆነ ነገር ነው። አላህ ውስጥ ላይ ያለውን ግል፣ ሕቅድ፣ ሐሰድ ያወጣዋል። ከማ ቃል አላሁ ጀለ ወዐላ
ونزعنا ما في صدورهم من غل إخوانا على سرر متقابلين لا يمسهم فيها نصب وما هم منها بمخرجين.
ውስጣቸው ላይ የነበረውን ሐሰድ እናወጣዋለን፣ ጥላቻ እናወጣዋለን። ወንድማማቾች ሆነው ፊት ለፊት ይተያያሉ። ላ የመስሁም ፊሃ ነሰቡን ወማ ሁም ሚንሃ ቢሙኽረጂን። ድካም የሚባል ነገር አያገኛቸውም። ወከዛሊከ ከጀነት መውጣት የሚለው ሐሳብ አያሳስባቸውም ማለት ነው። በዛ ላይ ደስተኞች ናቸው።
ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. لقد جاءت رسل ربنا بالحق ونودوا أن تلكم الجنة أورثتموها بما كنتم تعملون.
ይህቺ ጀነት ናት፣ ትሰሩት በነበረው ስራ የወረሳችሁት ያገኛችሁት ነው። ዛሬ በምትሰግደው ሰላት፣ ዛሬ በምትጾመው ጾም፣ ዛሬ በምታደርገው ሐጅ፣ ዛሬ በምትሰጠው ሰደቃ፣ ዛሬ በምትማረው ትምህርት፣ ዛሬ በምትፈራው አላህን በምትፈራው መልእክተኛውን በምትከተለው ተቅዋ፣ በዚህ ጀነትን ግቡ ተደሰቱ ይባላል ማለት ነው። ሌላ ነገር አይደለም። ኩፋሮች ወደ ጀሀነም ይሄዳሉ። ሰበቡ ምንድን ነው? ሰበባቸው አላህን ባለመፍራት፣ አላህን በመስደብ ልጅ አለው ይላሉ። ሲፈልጉ ከፈለጉ ልጁ ራሱ አምላክ ነው ይላሉ። ሲፈልጉ እንደፈለጉ ይናገራሉ፣ ይሰድቡታል፣ ያንቋሽሹታል። ውጤታቸውን ግን ነገ ያገኙታል። የእኔ ውዴታ ከዚህ በኋላ ለእናንተ ሐላል ነው። ፈላ አስኸጡ ዐለይኩም ባዕደሁ አበደን፣ ከዚህ በኋላ መቼም እናንተን አልቆጣችሁም ይላል አላህ ስብሓነሁ ወተዓላ። የአላህ ቁጣ ይነሳላቸዋል። የአላህ ውዴታ ለእነሱ ይሆናል። አላህን ስብሓነሁ ወተዓላ ይመለከቱታል፣ ያዩታል። ለምንድን ነው ምንተኛው? ይሄ ከሆነ ጉዳዩ ደስታችን ያለው አኼራ ላይ ከሆነ፣ ሀብታችን ያለው አኼራ ላይ ከሆነ፣ ሰላም የምናገኘው ዳሩ ሰላም ላይ ከሆነ ዛሬ ለምንድን ነው ምንተኛው? ለምን ሌላችንን አንቆምም? ለምን ቀናችንን አንማርም? ለምን ዳዕዋ ላይ አንንቀሳቀስም? ለምን ዱዓ ላይ አንበረታም? ለምን ኸይር ላይ አንንቀሳቀስም? ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? ይሄ ኒዕማ ለምን ያመልጠናል? ይሄ ደስታ ለምን ያመልጠናል? ሰዎች በስራቸው ልክ ነው ደረጃቸው ተባለ አይደል? ስለዚህ አንተ ዛሬ ቀን ላይ መስራት ያለብህን ሰርተህ መዘጋጀት አለብህ። ነገ ያንተ ላይሆን ይችላል። ዛሬም ቀኑ ሙሉ ያንተ ላይሆን ይችላል። ስንቱ ወጥቶ ሞተ። خلاص ከአኼራው ተገናኝ፣ ከስራው ተገናኝ። إن خيرا فخير وإن شرا فشر። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ለምንድን ነው የምናቆየው? إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። እንዘጋጅ፣ እንበርታ። ትልቁ ኪሳራ ከኪሳራዎች ኪሳራ የሰው ልጆች ያኔ ዛሬ መስራት መዘጋጀት ያለባቸውን ሳይዘጋጁ ሲወጡ ነው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ይህ ሙሐደራ በኡስታዝ አቡ ኢብራሂም ሱልጣን ዩሱፍ
አላህ ስብሓነሁ ወተዓላ ለሙእሚኖች እሱን ለሚፈሩ ለሆኑ ሰዎች ያዘጋጃት የሆነቿን ሀገር እሷን በተመለከተ አላህ ምን እንደሚልና ነቢያችን ሰለላሁ ዐለይሂ ወሰለም ምን እንደሚሉ እንሰማለን። በያን ማ አዐደ አላሁ ሊልሙተቂን ወልሙእሚኒን ፊል ጀና
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها الإخوة الكرام، السلام عليكم ورحمة الله وبركاته. يقول الله جل وعلا في كتابه الكريم: وما بكم من نعمة فمن الله. ويقول الله: وإن تعدوا نعمة الله لا تحصوها. أيها الإخوة، نعم الله علينا كثيرة متتالية لا تحصى ولا تعد.
አላህ ስብሓነሁ ወተዓላ የዋለልን ውለታ በዲናችንም በዱንያችንም ተቆጥሮ አያልቅም። እያንዳንዱ ኒዕማ ከጌታችን ከአላህ ስብሓነሁ ወተዓላ። ከዚህም ኒዕም هذه الاجتماع الطيبة المباركة እንደዚህ አይነት ጥሩ የሆኑ ስብስቦች፣ ስብስብ የአላህ ፊት የተፈለገበት ስብስብ የአህለ ሱና ወልጀማዓ እንደሚታወቀው ለምንም ነገር አይደለም የሚሰበሰቡት። ዓለም ላይ ብዙ ስብስቦች አሉ። ሰዎች ለስሜታቸው ይሰባሰባሉ። ሰዎች ለዱንያ ጥቅም ይሰባሰባሉ። ሰዎች ለገንዘብ ይሰባሰባሉ። ሰዎች ሰዎችን እርስ በርስ ለማጣላት ይሰበሰባሉ። ወደ ባጢል መንገድ ለመጣራት ይሰባሰባሉ። ላኪን አላህ ስብሓነሁ ወተዓላ አህለ ሱናን መየዛቸው፣ ለያቸው። ስብስባቸውም በአላህ ቤት ነው። በአላህም ቤት የአላህን ስብሓነሁ ወተዓላ ቃል አላህ ቃል ረሱል መመካከር ነው። ይሄ ከትልልቅ አላህ ስብሓነሁ ወተዓላ ከዋለልን ኒዓም ነው፣ ፈድል ነው። ሁላችሁንም ወንድም እህቶችን ለዚህ ስብስብ ለዚህ ኸይር ስብስባችሁን አላህ ስብሓነሁ ወተዓላ ኸይር ጀዛ ይክፈላችሁ። ነገ አኼራ ላይ ቅያማ ላይ በሐሰናት ሚዛናችሁ አላህ ስብሓነሁ ወተዓላ ያደርግላችሁ። ኢኽዋኒ ፊላህ በዚህ ስብስባችን ኢንሻአላህ የምንመካከረው ይሆናል። አላህ ስብሓነሁ ወተዓላ በቁርአኑ ሐት ያደረገበት ነቢዩ ሰለላሁ ዐለይሂ ወሰለምም እንደዚሁ አላህንም ስብሓነሁ ወተዓላ እንለምነዋለን። ዛሬ እዚህ ይሄ መስጂድ ላይ እንደሰበሰበን በቤቱ በኸይር ነገም ፊርደውስ አልአዕላ ላይ እንዲሰበስበን ኢንሻአላህ ነሲሐችንም የሚሆነው አላህ ስብሓነሁ ወተዓላ ለሙእሚኖች እሱን ለሚፈሩ ለሆኑ ሰዎች ያዘጋጃት የሆነችዋን ሀገር እሷን በተመለከተ አላህ ምን እንደሚልና ነቢያችን ሰለላሁ ዐለይሂ ወሰለም ምን እንደሚሉ እንሰማለን። በያን ማ አዐደ አላሁ ሊልሙተቂን ወልሙእሚኒን ፊል ጀና امتثالا لقول الله جل وعلا
وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون.
ሙእሚኖችን አበሽራቸው አስደስታቸው ይላል አላህ ስብሓነሁ ወተዓላ። በሽርሁም ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار ከስሮቿ ውሃ ወንዞች የሚፈሱባት የሆነችን ጀነት አዘጋጅቶላቸዋል። ይበላሉ፣ ይጠጣሉ፣ ይደሰታሉ፣ የተለያዩ ኒዕሞችንም ያገኛሉ። ከነዚህ ኒዕሞች በበሉ በጠጡ ጊዜ በልተናል ይሄን አንፈልግም ይላሉ። መላኢካዎችም ይሄን እኮ አልበላችሁትም እስቲ ቅመሱት ይሏቸዋል። በሚበሉ ሰዓት ሌላ ሆኖ ያገኙታል። በዚህ በሽራቸዋል አላህ ስብሓነሁ ወተዓላ። አልጀና አዩሃ አልሙስሊሙን ለይሰ ፊሃ ተዓብ፣ ድካም የሚባል ነገር የለባትም። የጀነት ባለቤቶች ከጀነት መውጣት የሚባልም ነገር የለም። በተለያዩ ኒዕሞች ላይ ደስታቸውን እዛ ይገልጻሉ። ከማ ቃል አላሁ ጀለ ወዐላ
إن المتقين في جنات وعيون ادخلوها بسلام آمنين ونزعنا ما في صدورهم من غل إخوانا على سرر متقابلين لا يمسهم فيها نصب وما هم منها بمخرجين.
إن المتقين في جنات وعيون አላህን የሚፈሩ የሆኑ ሰዎች في جنات በአትክልት ስፍራ ውስጥ ናቸው። وعيون የተለያዩ ወንዞች የሚፈሱባት የሆነች እዛ ላይ ደስተኞች ሆነው ይኖራሉ ይላል አላህ። ادخلوها بسلام آمنين ሰላም አማን ላይ ሆናችሁ ግቡም ይባላሉ። ونزعنا ما في صدورهم من غل ውስጣቸው ላይ የነበረውን ምቀኝነትም እናወጣላቸዋለን። إخوانا على سرر متقابلين ወንድማማቾች ሆነው ሁሉም ፊት ለፊት ይተያያሉ፣ ጀርባ የሚተያይ የለም። አንደኛው ለአንደኛው ጀርባ አይሰጠው። ሁሉም የጀነት ባለቤቶች እርስ በርስ ይተያያሉ። فرحانين ተደሳቾች ሆነው ማለት ነው። لا يمسهم فيها نصب وما هم منها بمخرجين ድካም የሚባል ነገር አያገኛቸውም። ወከዛሊከ መውጣት የሚባልም ነገር አያሳስባቸውም። ዘውታሪዎች ይሆናሉ። ጀና አላህ ስብሓነሁ ወተዓላ ለባሪያዎች አላህን ለሚፈሩ ሰዎች ያዘጋጃት የሆነችዋ ጀነት ነፍስያ የምትፈልገው ነገር በአጠቃላይ አለ። ምንም ነገር አትፈልግም። ያንን ነገር አላህ ስብሓነሁ ወተዓላ ቢሰጥህ እንጂ አዩሃ ልሙስሊም ከማ ቃለ አላሁ ጀለ ወዐላ
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
إن الذين قالوا ربنا الله ثم استقاموا እነዚያ ጌታችን አላህ ነው ብለው ያሉ ዱንያ ላይ ከዛም በዛ ነገር ላይ የጸኑ ተተነዘሉ ዐለይሂም ልመላኢካ ሩሃቸውን ለመውሰድ መላኢካዎች ይመጣሉ። አላ ተኻፉ ወላ ተህዘኑ ወአብሽሩ ቢልጀነት አለቲ ኩንቱም ትውዓዱን። አትፍሩ፣ አተክዙ፣ ምንም የሚያሳስባችሁ የሚያሳዝናችሁ ነገር የለም። ጥላችሁትም ለመጣችሁት ወደፊት ለሚገጥማችሁ አብሽሩ አብሽሩ፣ በጀነት ትቀጠሩት የነበረው ጀነት ይሄን ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን። ነፍስ ብትፈልገው ነገር በአጠቃላይ ለእናንተ አለላችሁ ይሏቸዋል ማለት ነው። هذه الجنة ስንት ነገር ትፈልጋለህ? ያ የምትፈልገው ነገር ሁላ እዛ ተዘጋጅቶልሃል። وفيها ما تشتهي الأنفس وتلذ الأعين وأنتم فيها خالدون። ጀነት ውስጥ የምትፈልገው ነፍስ የምትፈልገው ነገር በአጠቃላይ ከአይን ማረፊያ ሁሉ ተዘጋጅተዋል። እዛ ውስጥ እናንተ ዘውታሪዎች ናችሁ ይላል አላህ ስብሓነሁ ወተዓላ። አዩሃ ናስ ጀነት ላይ የምትፈልገው ነገር አለ፣ ከሚበላ ከሚጠጣ፣ በል መጠቃቀሚያ ራሱ እጅግ በጣም ያማሩ የተዋቡ ናቸው። አላህ ስብሓነሁ ወተዓላ የጀነት ሰዎች የሚመገቡበትን መመገቢያ ሳህፋቸውን ሲነግር ምን ይላል? ኡድኹሉ ልጀነተ አንቱም ወአዝዋጅኩም ትሕበሩን። ጀነት ግቡ እናንተም ሚስቶቻችሁም እዛ ላይ ትጠቃቀማላችሁ እንደፈለጋችሁት ይላል አላህ ስብሓነሁ ወተዓላ። ዩጣፉ ዐለይሂም ቢሲሃፊ ሚን ዘሀብን ወአክዋብ ዊልዳኑ ሙኸለዱን ጠዋፍ ያደርጋሉ፣ ይዞራሉ። ያኔ ትሪ ይዘው ምግብ የተሟላበት የሆነ ወከዛሊከ ኩባያዎች፣ የተለያዩ አይነት መጠጦችን ይዘው ይሽከረከራሉ። ቢማና ይቀርቡላችኋል፣ ብሉ ጠጡ እያለ ማለት ነው። ብሉልን፣ ጠጡልን፣ ተደሰቱ። ጀነት መጠቃቀሚያቸው ትሪያቸው ራሱ መጠጫቸው ራሱ ምንድን ነው? ከወርቅ ከብር የተሰራ ነው። በል አላህ ስብሓነሁ ወተዓላ ይህችን ጀነት ያዘጋጃት እኔን ለሚፈሩት ነው ይላል።
ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون لهم البشرى في الحياة الدنيا وفي الآخرة لا تبديل لكلمات الله ذلك هو الفوز العظيم.
ألا إن أولياء الله لا خوف عليهم ولا هم يحزنون። እነዛ የአላህ ወልዮች ወዳጆች ፍርሃት የሚባል ነገር የለባቸው፣ ሐዘን የሚባል ነገር የለባቸው። الذين آمنوا وكانوا يتقون لهم البشرى في الدنيا والآخرة። ለእነሱ ቡሽራ አለላቸው በዱንያም በአኺራም ይላል። የዱንያው ቡሽራቸው እስልምና ነው፣ ቁርአን ነው፣ ዲናቸው ኸይር ስራቸው ነው፣ ዓፊያቸው ነው። አኼራ ላይ ደግሞ አላህ ስብሓነሁ ወተዓላ በተለያዩ ኒዕሞች ያጣቅማቸዋል ማለት ነው። ሊባሱ አህሊል ጀና የጀነት ሰዎች የሚለብሱት ልብስ ምንድን ነው ከተባለ አላህ ስብሓነሁ ወተዓላ ገልጾታል። ከማ ቃለ አላህ
إن المتقين في مقام أمين في جنات وعيون يلبسون من سندس واستبرق متقابلين كذلك وزوجناهم بحور عين يدعون فيها بكل فاكهة آمنين لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم. فضلا من ربك ذلك هو الفوز العظيم.
እነዛ አላህን የሚፈሩ የነበሩ አማኞች ሙስሊሞች ዛሬ ዱንያ ላይ አላህ ያዘዛቸውን የታዘዙ፣ የከለከላቸውን የተከለከሉ የተከበረ በሆነ ቦታ ላይ ነው ያሉት ይላል አላህ ስብሓነሁ ወተዓላ። እዛ ላይ አማን ናቸው፣ ሰላም ላይ ናቸው። ምንም የሚያሳስብ የሚያስጨንቅ ነገር የለም። ፊ ጀናቲን ወዑዩን የተለያዩ ምንጮች የሚፈሱባት የሆነችዋ ጀነት ውስጥ ላይ ናቸው። የልበሱነ ሚን ሱንዱስን ወኢስተብረቅን ሙተቃቢሊን የሚለብሱት ከሱንዱስና ከኢስተብረቅ ነው። ሱንዱስ የተባለው ከሐር አይነት ነው። ሁለቱም ሱንዱስም ኢስተብረቅም። ያ የመጀመሪያው ወፈር ያለው ከውስጥ ይለብሱታል። ኢስተብረቅ የተባለው ደግሞ ከላይ ይለብሱታል። ቀጠን ያለ የሐር ልብስ ነው። ሙተቃቢሊን በዚህ ነገር ላይ ፊት ለፊት ሁሉም ይተያያሉ። ጀርባ መሰጣጠት፣ አንደኛው የአንደኛውን ትከሻ ማየት የሚባል ነገር የለም። ሁሉም ደስተኞች ናቸው ይላል አላህ ስብሓነሁ ወተዓላ። በዚህ ሁኔታ ላይ ተጋጊጠው አምሮባቸው ባሉበት ከዛሊከ ወዘወጅናሁም ቢሑርን ዒን አላህን ይፈሩ የነበሩ ምርጥ ሴቶችን እንዘውጃቸዋለን እንድራቸዋለን ይላል አላህ ስብሓነሁ ወተዓላ። የድዑነ ፊሃ ቢኩል ፋኪሀትን አሚኒን እነዛ አማኞች ሙእሚኖች ጀነት ከገቡ በኋላ ይህንን ኒዕማ አላህ ከዋለላቸው በኋላ ከሚፈልጉት የፍራፍሬ አይነት ይጠራሉ ማለት ነው። ያንን ነገር ስጡን፣ ይሄን ነገር ነው የምንፈልገው በል ልባቸው በሚያስብ ሰዓት ይሄ የሚፈልጉት ነገር ይቀርብላቸዋል። ላ የذوቁነ ፊሃ አልመውተ ኢላ አልመውተተ አልኡላ ሞት የሚባል ነገርን አይቀምሱም። የመጀመሪያዋ ሞት ከዚህ ዱንያ ስትለይ ስትወጣ የሞትካት ሞት እንጂ ሌላ ሞት የለባቸው። ወወቃሁም ዐዛበ አልጀሂም ከዛ ከባድ ጀሃነም ቅጣት አላህ ጠበቃቸው። በዚህ በኩል ኩፋሮች ይነዳሉ፣ ይቃጠላሉ። ቆዳቸው ተቃጥሎ ያልቃል። ሌላ ይመጣል ተጨማሪ። አክሱድ ምንድነው? ያ ስጋቸው ቆዳ ያፈልቃል። ወከዛሊከ ተስፋ ያደርጋሉ፣ ተስፋ የላቸውም። እዛ ውስጥ ስቃያችሁ ላይ ዘውትሩ ይባላሉ። እነዚህን አላህ ስብሓነሁ ወተዓላ ከጀሃነም ስቃይ፣ ከጀሃነም እሳት፣ ከጀሃነም ፍርሃት አድኗቸው በእንደዚህ አይነት ኒዕማ አላህ ያጣቀማቸዋል ማለት ነው። ፈድለን ሚን ረቢከ ዛሊከ ሁወ አልፈውዙ አልዐዚም። ይሄ ከአላህ የሆነ ፈድል ነው፣ ትሩፋት ነው፣ ኒዕማ ነው። ዛሊከ ሁወ አልፈውዙ አልዐዚም። ናም ኒዕማህን ተጠቀም ዛሬ። ይሄ የምትሰማው ነገር ሩቅ አይደለም። ነገ የሚመጣ ነገር፣ ነገ የምታየው፣ ነገ ፊት ለፊት የምትገናኘው የሆነ ነገር ነው። አንተ ሙስሊም ዛሬ ነው ያንተ ቀን። ዛሬን ከተዘጋጀህ፣ ዛሬን ከሰራህ ነገ ምንም ነገር ቢመጣ አትፈራም ማለት ነው። በል እንደዚህ አይነት ውድና ድንቅ የሆኑ ነገሮች አያመልጡህም። ኢኽዋኒ ፊላህ ፈማ ሂየ ሸረቡ አህል ጀና የጀነት ባለቤቶች የሚጠጡት ነገር ምንድን ነው? ሃኡላኢ አልአብራር እነዚህ አላህ የመረጣቸው ምርጦች ዛሬ ዱንያ ላይ የመጡበትን ዓላማ አውቀው ተዘጋጅተው የሄዱ የሆኑ ሰዎች ስለነሱ አላህ ስብሓነሁ ወተዓላ ሱረቱል ሙጠፊፊን ላይ ምን ይላል?
إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم يسقون من رحيق مختوم ختامه مسك وفي ذلك فليتنافس المتنافسون ومزاجه من تسنيم عينا يشرب بها المقربون.
إن الأبرار لفي نعيم እነዛ አብራሮች ምርጦች ኒዕማ ላይ ናቸው። በተለያዩ ኒዓም የኒዓም አይነቶች ይታቀማሉ። على الأرائك ينظرون አልጋቸው ላይ ሆነው አላህን ስብሓነሁ ወተዓላ ይመለከቱታል። تعرف في وجوههم نضرة النعيم የተሰጡትን የኒዕማ ጸጋው ደስታውን ፊታቸው ላይ ትመለከታለህ። የሚፈልጉትን ነገር ሲያገኙ በጣም ይደሰታሉ። አላህን ያመሰግኑታል። አላህን ስብሓነሁ ወተዓላ ያመሰግኑታል። ለዚህ ለወፈቃቸው ለሆነ يسقون من رحيق مختوم እዛ ቦታ ላይ እንደገና የሚጠጡት ኸምር ነው። ያኔ የተቀላቀለ የሆነ እጅግ በጣም ጣፋጭ የሆነ ختامه مسك وفي ذلك فليتنافس المتنافسون ለእንደዚህ አይነቱ ተሽቀዳዳሚዎች ይሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። ሙሸሚሮች የአኼራቸው ጉዳይ የሚያሳስባቸው፣ ዓላማቸው ጀነት የሆነ፣ ዓላማቸው የአላህ ውዴታ የሆኑ ሰዎች ይሽቀዳደሙ ይላል አላህ። ምክንያቱም የምትፈልገው ነገር በአጠቃላይ ስላለባት። ዓይነን የሽረቡ ቢሃ አልሙቀረቡን፣ ይሄ ሙቀረቦች የፊርደውስ አልአዕላ ባለቤቶች የሚጠጡበት ከሆነው ምንጭ ለሌሎቹ የጀነት ባለቤቶች ተቀላቅሎ ይሰጣቸዋል። አማ እነዛ የፊርደውስ አልአዕላ ባለቤቶች የመጡበትን ዓላማ በትክክል ተግብረው የሄዱ ደረጃቸው እጅግ በጣም ከፍ ያለ ነው። አላህ ስብሓነሁ ወተዓላ ከጠቀሰ በኋላ ይሄን የሰሩ ይሄን የሰሩ ቀድ አፍለሐ አልሙእሚኑን ጠቀሰ። መጨረሻ ላይ ምን አለ? ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን፣ ዘውታሪዎች የሚሆኑት እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። አንተ ከፊርደውስ አልአዕላ ባለቤት ለመሆን ነው መጣር ያለብህ። ደረጃዎች ይለያያሉ። ላኪን አንተ ጥረት ልታደርግ የሚገባው ጠዋት ማታ ዱዓ ትግልህ ሊሆን የሚገባው ከነዛ ከበላዮቹ እንድትሆን ነው። አማ ጀነት የገባ በአጠቃላይ የሚፈልገውን ነገር ሁላ ያገኛል በስራው ልክ ማለት ነው። ይጠጣል፣ ይበላል። ከመጠጥ አይነቶች አላህ ስብሓነሁ ወተዓላ እንደጠቀሰው
مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم كمن هو خالد في النار وسقوا ماء حميما فقطع أمعاءهم.
እነዛ አላህን ይፈሩ የነበሩ ተቅዮች ጀነት አላህ ቀጥሯቸዋል ሊያስገባቸው። እዛች ጀነት ውስጥ ምን አለ ይላል አላህ? ውሃ አለ። ያ ውሃ ደግሞ ያልተቀየረ የሆነ እጅግ በጣም ጣፋጭ የሆነ። ከዛ ምን አለ አላህ ስብሓነሁ ወተዓላ? ወአንሃሩ ሚን ለበን ለም የተገየር ጣዕሙሁ፣ እንደገና ሌላ ወንዝ አለ ከለበን ከወተት ብቻ የሆነ። ወአንሃሩ ሚን ኸምርን ለዘትን ሊሻሪቢን፣ እንደገና እጅግ በጣም ጣፋጭ የሆነ ኸምር አለ፣ የዱንያው አይደለም። ከዛ ይጠጣሉ። ወአንሃሩ ሚን ዓሰልን ሙሰፋ፣ እንደገና ወንዝ ይፈሳል። ያ ወንዝ ከማር ብቻ ነው። ያ ሱብሓነላህ፣ ዛሬ ሩበማ ለአንድ ወንዝ ስንትና ስንት ህዝብ ነው የሚያልቀው? አው ሩበማ ውሃ በጠፋ ሰዓት ምን ያህል ስቃይ ነው የምታየው? ላኪን ጀነት ላይ እንደዚህ የሚባል ነገር የለም፣ ደስታ ነው። ወለሁም ፊሃ ሚን ኩል ተመራት፣ ለእነሱ እንደገና ከተለያዩ ፍራፍሬዎች አለላቸው ይላል አላህ። ወመግፊረቱን ሚን ረቢህም፣ ከጌታቸውም ከአላህ ስብሓነሁ ወተዓላ የሆነ እዝነት አለላቸው ጀነት ውስጥ። ወሃዛ ለሚስሊ ሃዛ ፈልያዕመል ልዓሚሉን፣ ለእንደዚህ አይነቱ ተሽቀዳዳሚዎች ይሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። አዩሃ ልእኽዋ፣ ጀነት ፊሃ ማ ላ ዐይኑን ረአት፣ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ወከዛሊከ ቀልብ አንድ ቀን ይሄን ይመስላል ብሎ አስቦት የማያውቅ የሆነ ነገር ነው አላህ ለአንተ ያዘጋጀልህ። ከማ ጃአ ሐዲስ አን አቢ ሁረይረተ ረዲየላሁ ዐንሁ ሐዲስ አልቁድሲ ላይ አላህ ስብሓነሁ ወተዓላ ምን ይላል? አዕደቱ ሊዒባዲ ሳሊሂን፣ እኔን ለሚፈሩኝ ባሪያዎች አዘጋጅቻለሁ። ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ አንድ ቀን አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ልብ ደግሞ ይሄን ይመስላል ብሎ በፍጹም ያላሰበው የሆነ ነገር አዘጋጅቻለሁ ይላል አላህ ስብሓነሁ ወተዓላ። አላህ እቺን ጀነት አዘጋጅቶልናል፣ እኛ ተዘጋጅተናል። ትልቁ ነጥብ ይሄ ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። የቅያማ ቀን ይሄ ነው። የተወሰኑት ወደ ጀነት፣ የተወሰኑት ወደ ጀሃነም። እኛ ከየትኛው ነን አላወቅንም። ከአላህ ተስፋ እናደርጋለን፣ እንከጅላለን፣ እንታገላለን። ነገር ግን የሥራችንን ውጤት የሚያውቀው እሱ ብቻ ነው አላህ ስብሓነሁ ወተዓላ። አዩሃ ልእኽዋ፣ ጀነት ውስጧ ላይ ምንም አይነት መጥፎ የሚባሉ ነገሮች የሉ። የዱንያ ላይ ቆሻሻ የነበሩት ወከዛሊከ ምንድነው ምራቅ የሚባል ሽንት የሚባል ሀታ ሰገራ የሚባል ነገር የለም። ይበላሉ፣ ይጠጣሉ። ነገር ግን ይሄ የሚባል ነገር የለም። ሐዲስ ጃቢር ብን አብድላህ ረዲየላሁ ዐንሁ እንደመጣው قال سمعت النبي صلى الله عليه وسلم يقول إن أهل الجنة يأكلون فيها ويشربون የጀነት ባለቤቶች ይበላሉ ይጠጣሉ አሉ። ولا يتفلون ነገር ግን አይተፉም፣ ምራቅ የለም። ولا يبولون ውሃ ሽንት የለም። ولا يتغوطون ሰገራ የሚባል ነገር የለም። ولا يمتخطون حتى ንፍጥ የሚባል ነገር ራሱ የለም ማለት ነው። قالوا فما بال الطعام ጥያቄ ጠየቋቸው። ታዲያ የሚበሉት ምግብ ያ ሁላ ምን ይሆናል? قال جشاء ورشح كرشح المسك ያገሳል። በሚያገሳ ሰዓት እንደ ምስክ ሽቶ ይረጫል ማለት ነው። بمعنى ከውስጡ የሚወጣው ነገር በጣም ጥሩ መዓዛ አለው። ምስክ ሽቶ ሽቶ ይላል። يلهمون التسبيح والتحميد كما تلهمون النفس ልክ ንፋስ ትንፋሽ እንደምትጠቀሙት እንደማትቸገሩት ይሄንን ነገር አላህ ስብሓነሁ ወተዓላ እንዲሉ ይወፍቃቸዋል ማለት ነው። የጀነት ሰዎች ቆሻሻ የሚባል ነገር ዱንያ ላይ አዛ ያደርጋቸው የነበሩ ነገሮች በአጠቃላይ የሉ። አላህ ስብሓነሁ ወተዓላ ከቃዙራት፣ ከሐይድ፣ ከኒፋስ ሴቶችን ራሱ በአጠቃላይ አጥርቷቸዋል፣ ንጹሖች ናቸው ማለት ነው። ኢኽዋኒ ፊላህ የጀነት ባለቤቶችን አላህ ይወስፋቸዋል በስራቸው ልክ። ሐታ ጀነት የሚገቡት የሚንቀሳቀሱት ውጤታማ የሚሆኑት ደረጃቸው ራሱ ከፍ የሚለው በስራቸው ልክ ነው። ዛሬ ዱንያ ላይ በሰሩት ስራ ማለት ነው። ከማ ቃል አላህ ወሊኩልን ደረጃቱ ሚማ አሚሉ ለሁሉም ዛሬ በሰሩት ስራ ውጤት ያኔ ጀዛን አዘጋጅተንላቸዋል። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም በስራቸው ልክ ውበታቸውም ይጨምራል አሉ። ጀነት ሲገቡ ራሱ ማለት ነው። የመጀመሪያዎቹ እንደ ጨረቃ ሆነው ነው የሚገቡት፣ ያኔ በጣም አምሮባቸው። በእርግጥ የጀነት ባለቤቶች በአጠቃላይ የተዋቡ ናቸው፣ ቆንጆዎች ናቸው፣ ወንዱም ሴቱ። ሆኖም ግን ዛሬ በሰሩት ስራ ልክ ደረጃቸው ይለያያል። ኢነ አወለ ዙምረትን የድኹሉነ አልጀና የመጀመሪያ ጀማዓዎች ጀነት የሚገቡት አሉ ረሱል ሰለላሁ ዐለይሂ ወሰለም ዐላ ሱረት አልቀመሪ ለይለተል በድር 14ኛው ሌሊት ላይ ልክ ጨረቃ ወገግ ብሎ እንደሚታየው እነሱም እጅግ በጣም ከሌላው የተዋቡ ያማሩ ሆነው ይገባሉ አሉ። ثم الذين يلونهم ከነሱ በመቀጠል ደግሞ የሚገቡት على أشد كوكب دري ሰማይ ላይ እጅግ በጣም የሚያበራ የሆነ ከዋክብት መስለው ይገባሉ። ኢዛ አተን ላ የቡሉን ጀነት ከገቡ በኋላ አይሸኑም አሉ። ወላ የተገወጡን ሰገራም የለም። ወላ የትፊሉን አይተፉምም። ወላ የምተኺጡን ንፍጥም የሚባል ነገር የለም። አምሻጡሁም ዘሀብ ጸጉራቸውን የሚያበጥሩበት ወርቅ ነው። የወርቅ ማበጠሪያ ነው ማበጠሪያቸው። ወረሽሑሁም ልሚስክ ወከዛሊክ የሚያገሱት ነገር ራሱ ምንድነው? ምስክ ምስክ ሽቶ ይላል። ወመጃሚርሁም አልአልወህ የሚያጨሱት ራሱ ምስክ ሽቶ የሚወጣበት የሆነው እንጨት ነው ማለት ነው። ዕጣናቸው የሚያጨሱት ነገር ይሄ ነው። ምንኛ ያማረ የሆነ ምንኛ ጥሩ የሆነ መዓዛ ይኖረዋል። ወአዝዋጅሁም الحور العين ሚስቶቻቸውም ሁረል ዐይን ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ዐላ ኹሉቅ ረጁሊን ዋሂድ ወንዱም ሴቱም የጀነት ባለቤቶች በአጠቃላይ በአንድ አፈጣጠር ላይ ናቸው። ዐላ ሱረቲ አቢሂም አደም አባታቸውን አደምን ይመስላሉ። 60 ዚራዕን ፊ ሰማ ወደ ላይ ቁመታቸው 60 ክንድ ይሆናል። አባታችን አደም ልጆቹ በአጠቃላይ ያለው መልክ ተሰብስቦ ከአባታችን አደም ቢወዳደር የአባታችን አደም ይበልጣል። ልጆቹ ማለት እስከ ቅያማ ጊዜ ድረስ ያለው ዩሱፍን ጨምሮ ቁመቱ 60 ክንድ ነው። አላህ ስብሓነሁ ወተዓላ በዚህ መልክ ፈጥሮታል። እጅግ ያማረ የተዋበ ለዛ ውፍረት ተስማሚ የሆነ ለዛ ቁመት ተስማሚ በሆነ ውፍረት ማለት ነው። የጀነት ባለቤቶች ወንዶችም ሴቶችም አማኝ ሙስሊሞች የሚገቡት በዚህ መልክ ነው። ላኪን ሴቷ በሴት መልክ ማለት ነው። አባቷን መስላ ራሱ ሴት የሆነች አሉ፣ የታወቀ ነው። በዛ መልኩ ያማሩ ሆነው ይገባሉ። ያኔ ትልቅ የሆነ ኒዕማ ነው ያ ኢኽዋ። ይሄንን አንተ የምታሳምረው የምታስተካክለው የምታጸዳው ዛሬ ነው። ስትሽቀዳደም ዒልም ላይ፣ ስትሽቀዳደም ኸይር ላይ፣ ስትሽቀዳደም ዒባዳ ላይ የአንተ ጀነትህ እያማረ ይሄዳል ማለት ነው። አህለል ጀና የጀነት ባለቤቶች ሌላ ከሚጠቃቀሙባቸው ነገሮች አንዱ አልእኹዋ ሙሉ የሆነ ወንድማማችነት መሃል ላይ ይገኛል ማለት ነው። ያ ወንድማማችነት ቅናት የሚባል ምቀኝነት የሚባል ሐሰድ የሚባል ነገር የለውም። ዛሬ አንዱ አንዱን ሲበላ ሲጥል ትመለከታለህ። ሐታ ሙእሚን ሙስሊም ሆኖ ሩበማ ወንድሙን ሲገል ትመለከታለህ። ዱንያ ፍለጋ፣ ሴት ፍለጋ። አማ ነገ የቅያማ ቀን ጀነት ውስጥ ማለት በል ወንድማማችነት ማለት እጅግ በጣም ከሚደሰቱበት የሆነ ነገር ነው። አላህ ውስጥ ላይ ያለውን ግል፣ ሕቅድ፣ ሐሰድ ያወጣዋል። ከማ ቃል አላሁ ጀለ ወዐላ
ونزعنا ما في صدورهم من غل إخوانا على سرر متقابلين لا يمسهم فيها نصب وما هم منها بمخرجين.
ውስጣቸው ላይ የነበረውን ሐሰድ እናወጣዋለን፣ ጥላቻ እናወጣዋለን። ወንድማማቾች ሆነው ፊት ለፊት ይተያያሉ። ላ የመስሁም ፊሃ ነሰቡን ወማ ሁም ሚንሃ ቢሙኽረጂን፣ ድካም የሚባል ነገር አያገኛቸውም። ወከዛሊከ ከጀነት መውጣት የሚለው ሐሳብ አያሳስባቸውም ማለት ነው። በዛ ላይ ደስተኞች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንየቱሁም ፊሃ ዘሀብ፣ መጠቃቀሚያቸው እዛ ውስጥ ወርቅ ነው። ወአምሻጡሁም ሚን ዘሀቢ ወልፊዳ፣ ሐታ ሙሽጣቸው ወርቅና ብር ነው። ሲፈልግ በብሩ ያበጥራል፣ ሲፈልግ በወርቁ ያበጥራል። የዱንያ ወርቅ አይደለም፣ የዱንያው ስም ብቻ ነው። ወመጃሚርሁም አልአልዋ ወሪሽሁም ልሚስክ፣ የሚያገሱትም ይሄ ነው አሉ። ያኒ ወረሽሁም አይ አረቁሁም አልሚስክ፣ ረሽ ማለት ላባቸው ሲበሉ ሲጠጡ የሚወጣው ነገር ሚስክ ሽቶ ነው። ወሊኩል ዋሂድ ሚንሁም ዘውጀታን፣ ለሁሉም አላህ ስብሓነሁ ወተዓላ ከዱንያ ሴቶች ሁለት ይሰጠዋል። ከዱንያ ሴቶች ሁለት ሁለት ይዘውጀዋል አላህ ስብሓነሁ ወተዓላ። ሐታ ላጤ ሆኖ ቢሞት ራሱ አላህ በዚህ መልኩ ይሰጠዋል። ዩራ ሙኹ ሱቂሂማ ሚን ወራኢ ለህም፣ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እጅግ በጣም ከማማራቸው ከመዋባቸው የተነሳ እነዛ ሴቶች ውስጣቸው ከማማራቸው የተነሳ ያ መቅኔያቸው ይትመለከተዋለህ። አጥንታቸውን አልፎ ቆዳቸውን ስጋቸውን አልፎ ይታያል ማለት ነው። ሌላው አካላቸው ምንኛ ያማረ ይሆናል። በጣም ከማማራቸው የተነሳ እንደዚህ ይሆናል። ለእኽቲላፈ በይነሁም፣ እነዚህ ሴቶች በመካከል ልዩነት የለም፣ ኺላፍ የለም። ይህ ኺላፍ፣ ችግር፣ ጭንቀት፣ ሐሰድ ዱንያ ላይ ተጥሎ ተኬደዋል። ወላ ተባጉዳ ቁሉብሁም ቀልብን ዋሂድ ከቀልብ ረጁልን ዋሂድ፣ ሁሉም ልባቸው እንደ አንድ ሰው ልብ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አዩሃ ልሙስሊሙን አህሉል ጀና የተፋደሉነ ፊ ተንዒሚሃ ዐላ ሐሰቢ አዕማሊሂም፣ በስራቸው ልክ ይበላለጣሉ። በጥንካሬ ልክ ትበልጣለህ። ሌላኛው ወንድም ከበለጠ ነገም አኼራ ላይ ይበልጥሃል ማለት ነው። ኢነ አህለል ጀና እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ለየተራአውነ አህለል ጉረፍ፣ የጉርፋ ባለቤቶችን ይመለከቷቸዋል፣ የክፍል ባለቤቶችን ሚን ፈውቅህም ከበላያቸው ከማ ተተራአውነ ልከውከበ ዱሪ አልጋቢር፣ ሰማይ ላይ በጣም የምታበራ የሆነች የምትጓዝ የሆነችን ከዋክብት እንደምትመለከቱት ዛሬ ዱንያ ላይ ታውቀው የነበረው ጓደኛ ወንድምህ ልክ እንደዛ ሊበልጥህ ይችላል ማለት ነው። ናም እዛ ላይ የሰዎች ተፋዱል የሰዎች ደረጃ በስራቸው ልክ ብቻና ብቻ ነው። ዱንያ ላይ ይሰሩት በነበረው ይሄን በሚሏቸው ሰዓት ሰሃቦች ምን አሉ? ቃሉ ያ ረሱላላህ ቲልከ መናዚሉ ልአንቢያ ላ የብልጉሁም ገይሩሁም፣ ይሄ አሁን የጠቀስከው እንደ ከዋክብት ከርቀት የሚታየው የሆነው ጀነት ውስጥ ያሉት እነዚህ ነቢያቶች ናቸው። ከነሱ ውጪ ማንም ያችን ደረጃ መድረስ አይችልም ብለው በሚሏቸው ሰዓት የአላህ መልእክተኛ ምን አሉ? በላ ወለዚ ነፍሲ ቢየዲህ፣ አይደለም አሉ። በዚያ ነፍሴ በእጁ በሆነው በአላህ እምላለሁ ሪጃሉን አመኑ ቢላሂ ወሰደቁ ልሙርሰሊን። እነዛ ብሎ ማለት አሁን ታሪካቸውን የሰማኸው ወንዶች ናቸው። ያኒ ከወንድም ከሴትም በአላህ ስብሓነሁ ወተዓላ አምነው ነቢያቶችን በአጠቃላይ እውነት ብለው የተከተሉ የተቀበሉ ናቸው ይላል። ያኒ ይሄ ትልቅ የሆነ ኒዕማ ነው። በስራ ልክ ብዙ ሰዎችን ፈጥነህ ቀድመህ ልትደርስ ትችላለህ፣ ልትበልጥ ትችላለህ። በል አድና በጣም ትንሹን ዝቅተኛውን ደረጃ ከጀነት ባለቤቶች የሚኖረውና የሚሰጠው የሆነው አካል ሐዲስ አልሙጊራ ኢብን ሹዕባ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰአለ ሙሳ ረበሁ ማ አድና አህል ልጀና፣ ከጀነት ባለቤቶች ዝቅተኛ ጀነት ላይ የሚሆነው ማን ነው መንዚለተን ብሎ ጠየቀ። ቃለ ሁወ ረጁሉን የጂኡ ባዕደማ ኡድኺለ አህሉል ጀነት ልጀና፣ አንድ ሰው ነው አሉ። የጀነት ባለቤቶች ሁሉም ጀነት ከገቡ በኋላ ይመጣል። ረክዝ፣ የጀነት ባለቤቶች ጀነት ከገቡ በኋላ ይመጣል። ፈዩቃሉ ለህ ኡድኹል ልጀና፣ ጀነት ግባ ይሉታል። ፈየቁሉ አይ ረብ፣ ያ ረብ ከይፈ ወቀድ ነዘለ ናሱ መናዚለሁም፣ እንዴት ወዴት ሄዳለሁ? ሰዎች ሁላ ገብተው እኮ ቦታ ቦታቸውን ይዘዋል። በቃ አልቋል፣ ለእኔ ቦታ የለኝም። ወአኸዘ አኸዛትህም ሁሉም ቦታቸውን ይዘዋል ብሎ መልስ ይሰጣል ለአላህ ስብሓነሁ ወተዓላ። ፈዩቃሉ ለሁ አተርዳ አን የኩነ ለከ ሚስሉ ሙልኪ من ملوك ዱንያ። ምን ይባላል? ዱንያ በአጠቃላይ ከፀሐይ መውጫ እስከ ፀሐይ መግቢያ ወይም የዱንያ ንጉሶች የተቆጣጠሩት ያህል እጥፍ እንዲኖርህ አትፈልግም? ፈየቁሉ ረዲቱ ረቢ፣ አረ ይህንማ በጣም ፈልጋለሁ። አውቃላችሁ በአሁን ሰዓት ሰዎች ህይወታቸውን ያጣሉ እጅግ በጣም ጥቂት ለሆነች ነገር ማለት ነው፣ ለዱንያ ጥቅም። አማ ነገ ይሄ ሁላ ሲሉት ምን ይላል? ያ ረብ ወድጃለሁ ይላል። ፈየቁሉ ለከ ዛሊክ፣ ይሄ የወደድከው ለአንተ አለልህ አለው አላህ ስብሓነሁ ወተዓላ። ወሚስሉህ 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 አምስት እስኪደርስ ድረስ ማለት ነው። አምስት ጊዜ ያለውና ከዛ ምን አለ? ረዲቱ አለ፣ ወድጃለሁ አለ። ያኔ የመጀመሪያ የተመኘው አለ። ከዛ እንደገና ተመሳሳይ ተመሳሳይ አምስት ጊዜ ቆጠረለት። ፈየቁሉ ሃዛ ለከ ወዐሽረተ አምሳሊሃ፣ ይሄ ላንተ ነው፣ እንደገና 10 እጥፍ ጨምሬልሃለሁ ይለዋል አላህ ስብሓነሁ ወተዓላ። ቃለ ኡላኢከ አለዚነ፣ ከዛ ምን ይላል ይሄ? ወለከ ማ ሽእተ አው ማ መሽተሀት ነፍሱክ፣ ነፍስ የፈለገውንም ሰጥቼሃለሁ፣ አይን ከአይን ማረፊያ የፈለግከውን እሰጥሃለሁ ይለዋል አላህ ድጋሚ። ፈየቁሉ ረዲቱ ረቢ፣ ያ ረቢ ይሄን ሁላ ወድጃለሁ ይላል። ከዚያስ ፈአዕላሃ መንዚላ፣ ትልቁን ደረጃ ስጠኝ በማለት ሲጠይቅ ቃለ ኡላኢከ አለዚነ አረድቱ ገርሰሃ አው ገረስቱ ከራመተሁም ቢየዲህ አው ቢየደየ ወኸተምቱ ዐለይሃ ፈለም ተራ ዐይኑን ወለም ተስማዕ ኡዙኑን። ይሄ ማለት የነዛ ነው ይላል አላህ ስብሓነሁ ወተዓላ። ለነዛ ለምርጦች ያዘጋጀኋቸው አይን ሰምታው ጆሮ ምንድነው? አይን አይታው ጆሮ ሰምታው ልብም አንድ ቀን አስቦት የማያውቅ የሆነ ነው። ከዛ ምን ይላል? ቃለ ወሚስዳቂሂ ፊ ኪታቢላሂ ተዓላ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን የሚለውን አነበበ ማለት ነው። አዩሃ ናስ ሃዚህ ልጀና፣ ይህቺ ናት ጀነት አላህ ስብሓነሁ ወተዓላ ለባሪያዎቹ ያዘጋጃል። ሌላው ደግሞ ይመጣል፣ ይጠይቃል፣ ይሰጠዋል። አላህ ስብሓነሁ ወተዓላ ከዚህ ኒዕማ ይሰጠዋል። ሐዲስ ዓብዱላህ ብን መስዑድ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢኒ ለአዕለሙ አኺረ አህል ናር ኹሩጀን ሚንሃ፣ እኔ አሉ ከጀሃነም ባለቤቶች መጨረሻ የሚመጣውን ሰው አውቃለሁ። ወአኺር አህል ልጀነት ድኹለን ልጀና፣ መጨረሻም ደግሞ ጀነት የሚገባውን አውቃለሁ አሉ። ረጁሉን የኽሩጁ ሚን ናሪ ሀብወን፣ ሰው ነው አንድ ሰው ከጀሃነም እየተንፏቀቀ ይመጣል፣ በመቀመጫው እየሄደ ማለት ነው። ተቃጥሎ ተቃጥሎ በቅጣቱ ምክንያት ቅጣቱን እስር ቤቱን ጨርሶ መጨረሻ ላይ ይመጣል። ፈየቁሉ ያ ረቢ ወጀድቱሃ መልአ፣ ጀነት ግባ ሲባል ያ ረብ ጀነት እኮ ሞልቶ ተመልክቼዋለሁ። ከዛ በፊት አላህ ምን ይለዋል? ፈየቁሉ አላሁ ተባረከ ወተዓላ ላ ኢዝሀብ ፈድኹል ልጀና፣ ይሄ መጨረሻ ተቃጥሎ የመጣው ሂድ ጀነት ግባ ይባላል። ከዛ ወደ ጀነት ይሄዳል። ከዛ የሞላ ይመስለዋል። ወደ አላህ ይመለስና ያ ረብ ጀነት እኮ ሞልታለች ይላል። ፈየቁሉ አላሁ ተባረከ ወተዓላ ለህ ኢዝሀብ ፈድኹል ልጀና፣ ሂድ ጀነት ግባ ይለዋል ድጋሚ። ቃለ ፈየእቲሃ ፈዩኸየሉ ኢለይህ አነሃ መልአ፣ እንደገና ሲመጣ የሞላ ይመስለዋል። ጭንቀት ነው፣ ጥበት ነው፣ መዳን ነው የሚፈልገው ሁሉ። ጀሃነም ላይ በጣም ተቃጥሎ ቅጣቱን ጨርሶ ነው የመጣው። ፈየርጂ ፈየቁል ያ ረብ ወጀድቱሃ መልአ ይለዋል። አሁንም ያ ረብ ሞልታ እኮ አይቻታለሁ ይላል። ፈየቁል አላሁ ለህ ኢዝሀብ ፈድኹል ልጀና፣ ሂድ ጀነትን ግባ፣ ፈኢነ ለከ ሚስሉ ዱንያ ወዐሽረተ አምሳሊሃ፣ ለአንተ ዱንያን የሚያህል ሀብት ሰጥቼሃለሁ እስከ ፀሐይ መውጫ እስከ ፀሐይ መግቢያ፣ እንደገናም ጭማሪ 10 እጥፍ ሰጥቼሃለሁ ይለዋል አላህ ስብሓነሁ ወተዓላ። አው ኢነ ለከ ዐሽረተ አምሳል ዱንያ ቃለ ፈየቁሉ አተስኸሩ ቢ፣ ያ ረብ እኔ ላይ ታሾፍብኛለህ? አው አተድሀኩ ቢ፣ እኔ ላይ ትስቅብኛለህ? ወአንተ ልመሊክ፣ አንተ ንጉሥ፣ ካንተ እኮ እንደዚህ ነገር አይጠበቅም ይለዋል። ምንም ሊያምን አይችልም። ከባድ ነገር ነው። ይሄ ማለት አስቡ፣ መጨረሻ ላይ ቅጣቱን ጨርሶ የሚገባው አካል ነው። የመጀመሪያዎቹስ እንዴት ሊሆን ነው? ቃለ እብን መስዑድ፣ አብዱላህ ብን መስዑድ ምን ይላል? ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ضحك ሐታ በደት ነዋጅዙ አው ነዋጅዙ፣ ሳቀ፣ ያኔ ነዋጅዙ ጥርሱ እስኪታይ ድረስ ማለት የአላህ መልእክተኛ ከት ብለው ሳቁ። እኔ ذلك أدنى أهل الجنة منزلة አሉ። ይሄ ዝቅተኛው የጀነት ባለቤት ይሄን ካገኘ ከፍተኛዎቹስ ምን ያህል ይሆናል ደረጃቸው? አንተ ለትልቁ ነው መሽቀዳደም ያለብህ። የአላህ ፈድል የአላህ ኒዕማ ሰፊ ነው። ከዛ ከሰፊ ራህመቱ ትጠይቋል። اللهم إني أسألك الفردوس الأعلى፣ ፊርደውስ አልአዕላን ትጠይቀዋለህ አላህን ስብሓነሁ ወተዓላ። ምክንያቱም ኒዕም የተባለ ኸይር የተባለ ጥሩ ነገር የተባለ ሁላ የተሟላባት የሆነች ጀነት ናት ማለት ነው። ናም ወከዛሊክ ጀነት ግንባታ አለ። ቤቶች ያማሩ የሆኑ እነዚህ ግንባታዎች በምንድን ነው የተገነቡት? በጭቃ አይደለም፣ በብሎኬት አይደለም፣ በእንጨት አይደለም፣ በድንጋይ አይደለም፣ በወርቅና በብር ነው የተገነቡት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ لبنها من ذهب ولبنة أو لبنة من ذهب ولبنة من فضة። አንደኛው የወርቅ ብሎኬት ነው፣ ሌላኛው ደግሞ የብር ነው፣ እየተቀላቀለ ማለት ነው። ወይም ደግሞ ለየብቻው ራሱ በወርቅ ብቻ የተሰራ፣ ሌላኛው ደግሞ በብር ብቻ የተሰራ። ولمن خاف مقام ربه جنتان፣ ጌታውን አላህን ስብሓነሁ ወተዓላ ለፈራ ለሆነ ሰው ሁለት ጀነትን አላህ አዘጋጅቶለታል። በተቅዋ ብቻ ማለት ነው። ጅናኖች ብዙ ናቸው ጀነቶች። ላኪን አላህን በመፍራትህ ብቻ አላህ ሁለት ጀነት፣ አንደኛው ጀነት በወርቅ ብቻ የተሰራ መጠቃቀሚያው፣ ኩባያው፣ አልጋው፣ ምኑ ሁል ነገሩ በወርቅ ብቻ የተሰራ ማለት ነው። ሌላኛው ጀነት ደግሞ በብር ብቻ የተሰራ፣ በብር መጠቃቀሚያው፣ ግንባታ፣ ሁል ነገሩ። لمثل هذا فليتنافس المتنافسون። ሸጀራ ጀነት ውስጥ ዛፍ አለች። እጅግ በጣም ሰፊ ወይም ረጅም ናት፣ ሰፊም ናት። ያንን ትልቀቱን አላህ ብቻ ነው የሚያውቀው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት قال إن في الجنة شجرة يسير الراكب፣ ተጓዥ የሆነ ሰው ወይም ፈጣን የሆነ ጋላቢ الجواد المضمر የተባለው السريع በጣም ፈጣን የሆነ ፈረስ ማለት ነው። ያኔ ለፍጥነት የተዘጋጀ የሆነ ያዘጋጁታል። ያኔ በማክሳት በማብላት ጥንቃቄ በማድረግ ከዛ በኋላ እንቅስቃሴ ወይም ሩጫ ላይ በጣም ፈጣን ነው። የሚፈጥና የሚቀድመው የለም። ልክ እንደዚህ አይነት ፈጣኑ ፈረስ ይጓዛል ይጓዛል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? 100 ዓም ማ የቅጠኡሃ፣ 100 ዓመት በፍጥነት ይጋልበዋል፣ ነገር ግን አይጨርሰውም፣ አይቆርጠውም አሉ። እኔ በጣም ግዙፍ የሆነች ናት እቺ ዛፍ፣ የተለያዩ አይነት ኸይር ፍሬ ያለባት የሆነች ማለት ነው። ጀነት ውስጥ የጀነት ባለቤቶች ከገቡ በኋላ ብዙ ኒዕሞች አላቸው። ከነዚህም ኒዕሞች ሱቅ፣ የገበያ ገበያ የሚባል ቦታ አለ። ያኔ ሁሉም የጀነት ባለቤቶች ወንዶች ይወጣሉ፣ ወደዛ ገበያ ይጓዛሉ። ያ ሱቅ ያ ገበያ ቲማቲም፣ ሽንኩርት የመሳሰሉትን ሊገዙ አይደለም፣ ላ አበደን። ላኪን ይሄዳሉ። ምንድን ነው የሚያደርጉት? ነቢያችን ሰለላሁ ዐለይሂ ወሰለም ይነግሩናል። كما جاء حديث أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال إن في الجنة لسوقا፣ ጀነት ውስጥ የገበያ ቦታ አለ። يأتونها كل جمعة፣ ጁምዓ ጁምዓ ቀን ሁሉም የጀነት ባለቤቶች ይሄዳሉ። فتهب الريح الشمال፣ ያኒ በግራ በኩል ንፋስ ይነፍሳል። فتهض في وجوههم፣ ያቺ ንፋስ ፊታቸው ላይ ምን ታደርጋለች? ታፈስባቸዋለች ማለት ነው። وثيابهم፣ ልብሳቸውም ላይ እንደዚሁ። فيزدادون حسنا وجمالا፣ የጀነት ባለቤቶች ውበት ይጨምራሉ። መጀመሪያ የተዋቡ ናቸው። በጨረቃ ወይም በምርጥ በሆነ ከዋክብት፣ ያኒ በጣም በሚያበራ ከዋክብት ነው ጀነት የገቡት። አባታቸውን አደምን ነው የሚመስሉት። ላኪን የበለጠ ውበት ይጨምርላቸዋል። ፈየርጂዑነ ኢላ አህሊህም፣ ይህንን ውበታቸውን ይዘው ከነበራቸው መልክ በአማረ መልኩ ይዘው ወደ ሚስቶቻቸው ወደ ጀነት ወደ ቤታቸው ይመለሳሉ። ወቀድ እዝዳዱ ሁስነን ወጀማላ፣ በእርግጥም እጅግ በጣም ውበትን ቁንጅናን ጨምረው ይመጣሉ ወደ ጀነት ባለቤቶች። ፈየቁሉ ለሁም አህልሁም ወላሂ ለቀድ እዝደድቱም ባዕደና ሁስነን ወጀማላ። ሚስቶቻቸው ምን ይሏቸዋል? ወላሂ ከሄዳችሁ በኋላ ከተለያየን በኋላ እጅግ በጣም ውበትን ጨምራችኋል፣ አምሮባችሁ ተውባችሁ ነው የመጣችሁት፣ ቆንጆ ሆናችሁ ይሏቸው። ፈየቁሉነ ወአንቱም ወላሂ ለቀድ እዝደድቱም ባዕደና ሁስነን ወጀማላ። ወንዶቹም እንደገና ለሴቶቹ ይህንን መልስ ይሰጣሉ ማለት ነው። እኛም ከሄድን በኋላ ስንመለስ እናንተን በዚሁ መልክ ነው ያገኘናችሁ፣ እጅግ በጣም ባማረ በተዋበ። ከዚህ የምንረዳው የጀነት ሰዎች ከኒዕማቸው አላህ ከሰጣቸው ነገር ውበት ነው።
ወንዶችም ሴቶችም በጣም ያምራሉ፣ በጣም ይዋባሉ፣ በጣም አላህ ያሳምራቸዋል። ናም لمثل هذا فليعمل العاملون። وكذلك በዚህ ሁኔታ ላይ ይዘወትራሉ። መውጣት የሚባል ነገር የለም። የጀነት ባለቤቶች በዚህ ኒዕማ፣ በዚህ ደስታ፣ በዚህ ሰላም ይቀጥላሉ። كما جاء حديث عن نبينا محمد صلى الله عليه وسلم قال: ينادي مناد ينادي مناد إن لكم أن تصحوا فلا تسقموا أبدا። ተጣሪ ይጣራል። እናንተ የጀነት ባለቤቶች إن لكم أن تصحوا ጤንነት ለእናንተ ነው። ሁልጊዜ ጤነኞች ናችሁ። فلا تسقموا أبدا መቼም ቢሆን አትታመሙም። ዛሬ የሆነ ሀብት ቢኖርህ በሽታ ሊወስድብህ ይችላል። ሐታ ብዙ ሀብት ይኖርህና ሩበማ ከአንድ ዳቦ በላይ አትብላ ልትባል ትችላለህ። አማ ጀነት ውስጥ ትበላለህ፣ ትጠጣለህ፣ በሽታ የሚባል ነገር የለም። ወኢነ ለኩም አን ተሕዩ ፈላ ተሙቱ አበደን ሁልጊዜ በሀያት ነው የምትቆዩት። መሞት የሚባል ነገር የለም። የዱንያ ኒዕማ የፈለገ ቢኖርህ የፈለገ ብትደሰት ሞት የሚለው ነገር መጥቶ ሊለይህ ይችላል። አማ የጀነት ኒዕማ እንደዚህ የሚባል ነገር የለም። ወኢነ ለኩም አን ተሽቡ ፈላ ተህረሙ አበደን ሁልጊዜ ወጣቶች ናችሁ። ጁርዱ ሙርድ ወጣት የ32 ዓመት ጺም የሚባል ነገር የለም። ሁልጊዜ ወጣት ሆነው በዚህ ሁኔታ ላይ ይቀጥላሉ። ፈላ ተህረሙ አበደን ሽምግልና የሚባል ነገር አያገኛችሁ። ወጣት ሕፃንም የነበረው ወጣት ይሆናል። አኒ ሕፃን ሆኖ የሞተው ሽማግሌም ሆኖ የሞተው የነበረው ወጣት ይሆናል። ወጣት ሲባል የዱንያ ወጣት ሳይሆን አኼራ ላይ በአማረ በተሟላ መልኩ ማለት ነው። አንተንአሙ ፈላ ተብአሱ አበደን ሁልጊዜ ትጣቀማላችሁ በምትፈልጉት ነገር መቼም ቢሆን ያኒ ማጣት ችግር የሚባለው ነገር አያገኛችሁም። ፈዛሊከ ቀውሉሁ ዐዘ ወጀል
ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق ونودوا أن تلكم الجنة أورثتموها بما كنتم تعملون.
ይህቺ ጀነት ናት፣ ትሰሩት በነበረው ስራ የወረሳችሁት ያገኛችሁት ነው። ዛሬ በምትሰግደው ሰላት፣ ዛሬ በምትጾመው ጾም፣ ዛሬ በምታደርገው ሐጅ፣ ዛሬ በምትሰጠው ሰደቃ፣ ዛሬ በምትማረው ትምህርት፣ ዛሬ በምትፈራው አላህን በምትፈራው መልእክተኛውን በምትከተለው ተቅዋ በዚህ ጀነትን ግቡ ተደሰቱ ይባላል ማለት ነው። ሌላ ነገር አይደለም። ኩፋሮች ወደ ጀሃነም ይሄዳሉ። ሰበቡ ምንድነው? ሰበባቸው አላህን ባለመፍራት፣ አላህን በመስደብ ልጅ አለው ይላሉ። ሲፈልጉ ከፈለጉ ልጁ ራሱ አምላክ ነው ይላሉ። ሲፈልጉ እንደፈለጉ ይናገራሉ፣ ይሰድቡታል፣ ያንቋሽሹታል። ውጤታቸውን ግን ነገ ያገኙታል። ፊ ናሪ ጀሃነም ኩለማ ነضጀት ጅሉድሁም በደልናሁም ጅሉደን ገይረሃ ወለዚነ ከፈሩ ለሁም ናሩ ጀሃነም ለነዛ ኩፋሮች የጀሃነም እሳት አለላቸው ይላል አላህ ስብሓነሁ ወተዓላ። እዛ ላይ መሞት የሚባል ነገር የለም። መዳን የሚባል ነገር የለም። ሁልጊዜ በሽተኛ፣ ሁልጊዜ ስቃይ ላይ ናቸው። ሁልጊዜ ችግር ላይ ናቸው። ሁልጊዜ ጩኸት ላይ ናቸው። ሰላም የላቸውም። ወሁም የስጠሪኹነ ፊሃ ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። ያ ረብ ወደ ዱንያ መልሰን እንሰራው የነበረውን መጥፎ ስራ እንተዋለን፣ ሽርካችንን፣ ኩፍራችንን፣ ማዓሲያችንን እንተዋለን። እባክህ ወደ ዱንያ መልሰን ረበና አብሰርና ወሰሚዕና ፈርጂዕና ነዕመል ሳሊሐን። የለም፣ መልስ አይሰጣቸው፣ ቦታ የላቸው። ዛሬ በተሰጣቸው ጊዜ አልሰሩ፣ አልተጠቀሙም። ያው ነው የባሰ ከእሳት ወደ እሳት፣ ከስቃይ ወደ ስቃይ። ላቢሲነ ፊሃ አሕቃባ ቢሰበቢ ዐመሊሂም ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ። ማሊክን ይጠሩታል። ጌታ አላህ ሞት የሚሉትን ነገር አምጥቶ እንዲያጠፋን ለምንልን ይሉታል። ከብዙ ዓመት በኋላ ቃለ ኢነኩም ማኪቱን እናንተ ዘውታሪዎች ናችሁ፣ እየነደዳችሁ፣ እየተቃጠላችሁ፣ እየተሰቃያችሁ። هذا بسبب كفرهم وشركهم ኸይርን በመተዋቸው ዲንን በመዋጋታቸው ምክንያት ይህ ስቃይ ይገጥማቸዋል። أما المؤمنون አማኞች አላህን ስብሓነሁ ወተዓላ የሚፈሩት ሁልጊዜ ደስታ ላይ ናቸው ማለት ነው። በል ሚቅዳር የጀነት ሰዎች ኒዕማቸው ያኔ እጅግ በጣም ተቆጥሮ አያልቅ። አላህ ስብሓነሁ ወተዓላ ያዘጋጀላቸው የወሰነላቸው የሰጣቸው የሆነው ነገር ከነዚህም አላህ ከዋለላቸው ኒዕማ አላህ ከዋለላቸው ነገር ያኔ ሑረል ዐይንን አላህ ስብሓነሁ ወተዓላ አዘጋጀላቸው። ጀነት ውስጥ ሚስቶችን ሴቶችን አላህ ስብሓነሁ ወተዓላ አዘጋጀላቸው። የዱንያ ሴቶች አሉ፣ የሑረል ዐይኖች አሉ። አላህ ስብሓነሁ ወተዓላ ሑሮች ላይ የዱንያ ሴቶችን አስበልጧል። በደረጃም በኸይርም በምንም የበለጡ ናቸው። ምክንያቱም እዚህ ብዙ ስቃይ፣ ድካም፣ ልፋት ጨርሰው ስለሄዱ ማለት ነው። ላኪን ሁሉም ሙነዓሞች ናቸው፣ ሁሉም ተደሳቾች ናቸው። የዱንያዎቹም የአኼራዎቹ ቢማና ሑረል ዐይንም የዱንያውም ሴት ማለት ነው። አላህ ስብሓነሁ ወተዓላ የምትፈልገው ነገር ሁላ ይሰጣታል። እነዚህ ሑረል ዐይን አይኖቻቸው ባሎቻቸው ላይ ነው የሚያጥረው። በል ሌላ ነገር ማየትን አይፈልጉም። ከዛሊከ የዱንያ ሴቶችም እንደዚሁ ማለት ነው። ከማ ቃለ አላሁ ጀለ ወዐላ
فيهن قاصرات الطرف لم يطمثهن إنس قبلهم ولا جان.
ፊህነ ቃሲራቱ ጠርፍ አይናቸው ባሎቻቸው ላይ ያጠሩ ናቸው እነዚህ ሴቶች ማለት ነው። ከባሎቻቸው ውጪ ሌላ ምንም ማየት አያስደስታቸው። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ጂንም ይሁን የሰው ልጅ ዱንያ ላይ ከዚህ በፊት ያኔ ማንም አላገኛቸውም ከዛ ከተሰጣቸው ባል ውጪ ማለት ነው።
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان አላህ ስንት ኒዕማ ውሎላችኋል በዱንያችሁም በአኼራችሁ። ታዲያ በየትኛው ኒዕማ ነው የምትክዱት ይላል አላህ። ለምን አታመሰግኑት?
كأنهن الياقوت والمرجان.
كأنهن الياقوت والمرجان በጣም ከውበታቸው የተነሳ ያቁትን ይመስላሉ። በጣም ያኒ ሳፊ የሆኑ ንጹህ የሆኑ ማለት ነው። ወልመርጃን የተባለው ደግሞ ፊ በያድህና በጣም ያማሩ የተዋቡ ናቸው።
فبأي آلاء ربكما تكذبان؟ هل جزاء الإحسان إلا الإحسان؟
ይሄን አላህ ስብሓነሁ ወተዓላ ያደረገው ለማን ነው? ዱንያ ላይ ኸይር ስራ ለሰሩ ሰዎች፣ የመጡበትን ዓላማ ለተገበሩ ለሆኑ ሰዎች ይሄን አዘጋጅቶላቸዋል። ወሑሩን ዒን ከአምሳል ሉዕሉዕ ልመክኑን ጀዛአን ቢማ ካኑ ያዕመሉን እንዳለው አላህ ስብሓነሁ ወተዓላ። ነቢያችንም ሰለላሁ ዐለይሂ ወሰለም ምን አሉ? ወሊኩል ዋሂድን ሚንሁም ዘውጀታን፣ ሁለት ሚስት አለዋል ለዱንያ ወንድ። ሐታ በጣም ከመዋባቸው የተነሳ ቅድም እንዳሳለፍነው መቅኔያቸው ይታያል። ያኒ በጣም ከማማራቸው የተነሳ አጥንቱን አልፎ ስጋውን አልፎ ይሄ ውበት ይታያል ከውስጥ ማለት ነው። ላ እኽቲላፈ በይነሁማ ወላ ተባጉድ ቁሉቡሁም ቀልቡን ዋሂድ ዩሰቢሑነ አላህ ቡክረተን ወአሲላ። አዩሃ ልሙስሊሙን ናም ወከዛሊክ ቁዋ ይሰጣቸዋል ጀነት ላይ። የጀነት ባለቤቶች ይበላሉ፣ ይጠጣሉ። ሐታ ይበላሉ፣ ይጠጣሉ፣ ከዛሊክ ጂማ ያደርጋሉ። ቁዋም አላህ ስብሓነሁ ወተዓላ ይሰጣቸዋል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ኢነ ረጁለ ሚን አህሊል ጀና ዩዕጣ ቁወተ 100 ረጁል ፊል አክል። ያኒ ጀነት ላይ ዛሬ 100 ሰው የሚበላውን አንድ ሰው ይበላዋል። ይበላሉ። ብዙ ነው የሚበሉት የጀነት ባለቤቶች ከተለያዩ አይነት የምግብ አይነቶች። ወሹርብ እንደገና 100 ሰው የሚጠጣውን ይጠጣሉ። ያን የተዋበ ያማረ የሆነ ነገር። ወሸህዋ ወልጂማ ሐታ ሸህዋ ስሜት ራሱ ጂማ ራሱ የ100 ሰው ቁዋ ይሰጣቸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ድካም የለም። በል ይሄን በሰማ ሰዓት አንድ የሁዲ ምን አለ ለረሱል ሰለላሁ ዐለይሂ ወሰለም? فقال رجل من اليهود فإن الذي يأكل ويشرب تكون له الحاجة። ሲበላ ሲጠጣ አንድ ሰው ሓጃ ሽንቱ ይመጣል፣ ሰገራው ይመጣል፣ ድካም ይኖራል፣ የመሳሰሉት። እንዴት ነው ታዲያ ይሄ የ100 ሰው የሚበላ ከሆነ ታዲያ እንዴት ነው ብለዋል። فقال له رسول الله صلى الله عليه وسلم حاجة أحدهم عرق፣ የአንዳቸው ሀጃ ላብ ነው አሉ። እንደ ላብ ነገር የተወሰነ ይታይባቸዋል በሰውነታቸው ቆዳቸው ላይ። فإذا بطنه قد ضمر ልክ ይሄን ሲያይ ሆዱ ባዶ ይሆናል። ሌላ ምግብ ያስፈልገዋል ማለት ነው። ሲበላ ይጠግባል፣ ወከዛሊከ ያስፈልገዋል። ወከዛሊከ ጂማ፣ ወከዛሊከ ሸራብ፣ ሁሉም ነገር ማለት ወዲያው ወዲያው ወዲያው። ሐታ መላኢካዎች ምግብ ይዘው ሲመጡ ምን ይላሉ? አረ ይህን በልተነዋል አንፈልግም ይላል። አረ ብሉት አልበላችሁም ይሏቸዋል። ይበላሉ። በሚቀምሱ ሰዓት አዲስ ይሆንባቸዋል ማለት ነው። ናም ወከዛሊክ ሐታ ሴቶቹ ራሱ አብካሮች ናቸው። ጅማ ከጅማ በኋላ ልክ ሲመለስ ቢክር ሆና ነው የሚያገኛት። هذا نعم አላህ ስብሓነሁ ወተዓላ ጀነት ውስጥ ለወንድም ለሴትም ያዘጋጀው የሆነ ኒዓም ነው። ትግል የለም፣ ጭንቅ የለም፣ መጎዳት መታመም የለም። ሁሉም ሁለቱም በሁሉም አቅጣጫ በሚታቀሙት ነገር ደስታ ነው፣ ኒዕማ ነው። ኢኽዋኒ ፊላህ፣ አኺረን መጨረሻ ላይ የጀነት ሰዎች ጀነት ከገቡ በኋላ ብዙ ኒዕማዎች ይሰጣቸዋል። ከዛ ሁላ ኒዕማ የበለጠ የሚያስደስታቸው ኒዕማቸውን ሁላ የሰጡትን ነገር የሚያስረሳቸው የአላህን ስብሓነሁ ወተዓላ ውዴታ ማግኘት፣ የአላህን ስብሓነሁ ወተዓላ የተከበረውን ፊት ማየት። ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ። የዛን ቀን የጌታዋን ፊት የአላህን ስብሓነሁ ወተዓላ ፊት ትመለከታለች። ከማ ቃለ አላሁ ጀለ ወዐላ ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዛ አሳማሪ ለሆኑት አላህን ይፈሩ የነበሩ የመጡበትን ዓላማ ያወቁ የተገበሩ ተዘጋጅተው ጌታቸውን የተገናኙ ከወንድም ከሴትም ጀነት አለላቸው። ወዚያዳ የአላህን ስብሓነሁ ወተዓላ ፊት ይመለከታሉ። አላህን ሲያዩ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር፣ ያን አላህ ስብሓነሁ ወተዓላ ከፍጥረታት ሁላ አክበር፣ አላሁ አክበር፣ ከሰባት ሰማይ ከሰባት ምድር ከአርሽ ከኩርሲ ከሁሉም የበለጠውን አላህን ስብሓነሁ ወተዓላ በምትመለከት ሰዓት ደስታ የተሰጠህን ኒዕማ ትረሳለህ ማለት ነው። ተነስ፣ ታጠቅ፣ ስራ፣ ተዘጋጅ፣ ለዚህ እንዳታፍር። ሰዎች ወላሂ ከፊት ለፊታችን ብዙ ነገር ነው የሚጠብቀን ወንድሞቼ። ቀብር አለ፣ ቅያም አለ። ቅያም ስንት ቀን ነው የምንቆመው? 1000 ዓመት። ካፊሮች ስንት ነው የሚቆሙት? 50,000 ዓመት። 1000 ዓመት ትቆማለህ። ፀሐይ፣ ጭንቅ፣ ስቃይ፣ ሂሳብ፣ ሚዛን፣ የሰራኸው ስራ በአጠቃላይ ጀነት፣ ጀሃነም። ጀሃነም ትቀርባለች። ያ ለይተኒ ያ ለይተኒ ያ ወይለታ፣ ወየላቶች የሚበዙበት የሆነ ቀን ዛሬ ከተዘጋጀ፣ ዛሬ የመጣህበትን ዓላማ ካወቅ፣ ነገ ሰዎች በሚደነግጡ በሚያፍሩበት ወይኔ በሚሉበት ሰዓት አንተ ሰላም ትሆናለህ። ወከዛሊከ ጀነት ከገባህ በኋላ ትደሰታለህ፣ ታርፋለህ። ከደስታዎች ሁላ የበለጠው ትልቁን ደስታ ታገኛለህ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኢነላሃ የቁሉ ሊአህል ልጀና፣ አላህ ለጀነት ባለቤቶች ይላቸዋል፣ ያ አህል ልጀና፣ እናንተ የጀነት ባለቤቶች፣ ፈየቁሉነ ለበይከ ረበና ወሰዕደይክ፣ አቤት ይላል ለአላህ ስብሓነሁ ወተዓላ። ወልኸይሩ ፊ የደይክ፣ ኸይር የተባለ ነገር በአጠቃላይ በእጅህ የሆንከው አላህ ምን እንታዘዝ አቤት ይላሉ ጀነት ከገቡ በኋላ። ፈየቁሉ ለሁም ሀል ረዲቱም፣ ጀነት አስገቧችሁ አይደል? አዎ። ወዳችኋል? ይሄን ነገር ተመችቷችኋል? ፈየቁሉነ ወማ ለና ላ ነርዳ ያ ረበና፣ ጌታችን አምላካችን እንዴት ምን አለን ይሄን ካልወደድንማ ምን አለ ከዚህ ውጪ ኒዕማ? ወቀድ አዕጠይተና ማ ለም ትዕጢ አሐደን ሚን ኸልቂክ፣ ከፍጥረታትህ ማንንም ያልሰጠኸውን ስጦታ ሰጥተህናል። ፈየቁሉ አላ አዕጢኩም አፍደለ ሚን ዛሊክ፣ ሌላ ቦታ ላይ ምን ይላል? አለም ቱበይድ ውጁሃና ወቱነጂና ሚን ናር፣ ከጀሃነም ነጃ አላወጣህንም? ፊታችንን አብርተህልን የለም? የውመ ተብየዱ ውጁህ፣ ምን እንፈልጋለን? አለም ቱድኺልና አልጀና፣ ጀነት አስገብተህን የለ? ከዚህ ውጪ ምን እንፈልጋለን? ያ ረበና ቀድ ረዲና፣ ከዚህ የበለጠ ነገር ልሰጣችሁ አትፈልጉም ይላል። አልሰጣችሁ። ፈየቁሉነ ያ ረበና ወአዩ ሸይን አፍደሉ ሚን ዛሊክ፣ ያ አላህ ከዚህ የተሻለ ከዚህ የበለጠ ምን አለ? ፈየቁሉ ኡሒሉ ዐለይኩም ሪድዋኒ፣ የእኔ ውዴታ ከዚህ በኋላ ለእናንተ ሐላል ነው። ፈላ አስኸጡ ዐለይኩም ባዕደሁ አበደን፣ ከዚህ በኋላ መቼም እናንተን አልቆጣችሁም ይላል አላህ ስብሓነሁ ወተዓላ። የአላህ ቁጣ ይነሳላቸዋል። የአላህ ውዴታ ለእነሱ ይሆናል። አላህን ስብሓነሁ ወተዓላ ይመለከቱታል፣ ያዩታል። ኢዛ ደኸለ አህሉል ጀነት አልጀና ቃለ አላሁ ተባረከ ወተዓላ ቱሪዱነ ሸይአን አዚድኩም፣ ልጨምርላችሁ የምትፈልጉት ነገር አለ ልጨምርላችሁ ይላቸዋል። ፈየቁሉነ አለም ቱበይድ ውጁሃና ወለም ቱድኺልና አልጀና ወቱነጂና ሚን ናር ቃለ ፈየክሽፉ ልሂጃብ፣ የክሽፍ ሂጃቡን አላህ ስብሓነሁ ወተዓላ ይከፍተዋል።
ዛሬ ቢከፍተው አላህ የሚያየው ነገር በአጠቃላይ ይቃጠላል። የአላህ ኑር ያቃጥለዋል። ነገ ግን ለአማኞች፣ ለሙእሚኖች፣ ለሳሊሆች ቁዋ ይሰጣቸዋል። አላህን ማየት የሚያስችል የሆነ አይናቸው ጠንካራ ይሆናል ማለት ነው። ይሄው አይን ነው፣ ይሄው አካላችን ነው። ኢነማ የተዋበ የጠነከረ ይሆናል ማለት ነው። አላህ ሂጃቡን ይከፍታል። ፈማ ኡጡ ሸይአን አሀበ ኢለይሂም ሚን ነዘር ኢላ ረቢሂም ዐዘ ወጀል። ያኔ ምንም ነገር አልተሰጡም፣ ምንም ነገር አያስደስታቸውም። አላህን ስብሓነሁ ወተዓላ በማየት ወደ ላይ በማየት የሚያገኙትን ደስታ አይነት ማለት ነው። አኺል ከሪም፣ አንተ የተከበርከ ሙስሊም፣ አዩሃ ሱኒ ሰለፊ፣ لمثل هذا فليتنافس المتنافسون። ለእንደዚህ አይነቱ ተሽቀዳዳሚ ይሽቀዳደም። ለምንድን ነው ምንተኛው? ይሄ ከሆነ ጉዳዩ ደስታችን ያለው አኼራ ላይ ከሆነ፣ ሀብታችን ያለው አኼራ ላይ ከሆነ፣ ሰላም የምናገኘው ዳሩ ሰላም ላይ ከሆነ ዛሬ ለምንድን ነው ምንተኛው? ለምን ሌላችንን አንቆምም? ለምን ቀናችንን አንማርም? ለምን ዳዕዋ ላይ አንንቀሳቀስም? ለምን ዱዓ ላይ አንበረታም? ለምን ኸይር ላይ አንንቀሳቀስም? ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? ይሄ ኒዕማ ለምን ያመልጠናል? ይሄ ደስታ ለምን ያመልጠናል? ሰዎች በስራቸው ልክ ነው ደረጃቸው ተባለ አይደል? ስለዚህ አንተ ዛሬ ቀን ላይ መስራት ያለብህን ሰርተህ መዘጋጀት አለብህ። ነገ ያንተ ላይሆን ይችላል። ዛሬም ቀኑ ሙሉ ያንተ ላይሆን ይችላል። ስንቱ ወጥቶ ሞተ። خلاص ከአኼራው ተገናኝ፣ ከስራው ተገናኝ። إن خيرا فخير وإن شرا فشر። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ለምንድን ነው የምናቆየው? إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። እንዘጋጅ፣ እንበርታ። ትልቁ ኪሳራ ከኪሳራዎች ኪሳራ የሰው ልጆች ያኔ ዛሬ መስራት መዘጋጀት ያለባቸውን ሳይዘጋጁ ሲወጡ ነው። ቁርአን ምን እንደሚል አያውቁ፣ በቁርአን አይሰሩ፣ በቁርአን ዳዕዋ አያደርጉ፣ በቁርአን ሰብር አያደርጉ፣ የተሰጣቸውን ኒዕማ አይጠብቁ፣ አላህን አያውቁ፣ ረሱልን ሰለላሁ ዐለይሂ ወሰለም አይከተሉ፣ እስልምናን አያውቁ። ከዚህ ዓለም ሲወጡ ትልቁ ኪሳራ ይሄ ነው። ذلك هو الخسران المبين፣ ትልቁ ኪሳራ ይሄ ነው። ወንድሞቼ እንበርታ፣ እንጠንክር። ዒልም ላይ፣ ዒልም ላይ ወላሂ ይህን ሁላ የምታገኘው ጀነትን የምታገኘው በዒልም ነው። ومن سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። أين أنت مع طلب العلم? ከእውቀት ጋር ያለህበትን እስቲ ራስህን ፈትሽ። قال الله قال رسول ወንድሞች እያስተማሩ ሻይ ቤት ከሆንክ ራስህን ውቀስ። አንዳንዱ የእሱ ሻይ ቤት መሆን አይበቃውምና ሩበማ ጓደኞቹ በሚያልፉ ሰዓት ና እዚህ ጋር ሻይ ልጋብዝ፣ ና እዚህ ጋር እንትን ነገር እናሳልፍ። يا أخي ወደ ጀነት ጨፌ ግባ፣ ወደ ዒልም ግባ፣ ወደ እውቀትና ተማር፣ ጌታህን እወቅ፣ ጀነትን እወቅ። በእውቀትህ ልክ ደረጃ ከፍ ይላል። يرفع الله الذين آمنوا።